ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። በአሜሪካ የሚኖሩ የኢትዮጵያ ሶማሌ ተወላጆች ክልሉ የሚያከናውናቸውን እድገትና መልካም ተግባሮች እንደሚደግፉ አስታወቁ። በተለያዩ ጊዜያት ባሉበት አህጉርም ሆነው ወደ ክልሉ በመምጣት የለውጡ ተሳታፊ ሲሆኑ ይስተዋላል። ዘሪሁን አድማሱ ያዘጋጀውን ዘላለም መሉ እንደሚከተለው ያቀርበዋል።
ትውልዳቸው የኢትዮጵያ ሶማሌ የሆኑ ዲያስፖራዎች በተለያዩ የዓለም አህጉራት እንደሚኖሩ ይታወቃል። ከቅርብ ዓመታት ወዲህም እጅግ በርካታ ዲያስፖራዎች አሁን በእናት ምድራቸው ያለውን ሰላምና ፈጣን ልማት ጉዞ በማየት በክልሉ የተለያዩ አካባቢዎች ላይ ኢንቨስት ሲያደርጉም ይስተዋላል። ከዚህም ባለፈ በትላልቅ ሀገራዊ ልማት እንደ ህዳሴ ግድብ ግንባታ ላይ የበኩላቸውንም አሻራ ሲያሳርፉ ይስተዋላል። ይህ በእንዲህ እንዳለ በክልሉ በሚከናወኑ የልማትና እድገት አጀንዳዎች ላይ በያሉበት በመሰባሰብ የመወያየትና ድጋፍ ማድረግም የተለመደ ተግባር ሆኗል። በቅርቡም በአሜሪካ የሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች የድጋፍ ስብሰባ አድርገዋል። የመሰብሰባቸው ዓላማም የኢትዮጵያ ሶማሌ ክልል መንግስት በራሱ ወረዳ ባደረገው 11ኛው ታላቅ ህዝባዊ ምክክር ስብሰባ በአጀንዳዎችና ከህዝብ በተጠየቁ የተለያዩ ጥያቄዎች በክልሉ መንግስት በጎ ምላሽ መሰጠቱን በመደገፍ እንደሆነም ተሰምተዋል። አያይዘውም ዛሬ በክልሉ እየተከናወኑ የሚገኙ ሰፋፊ የልማትና እድገት ስራዎች እንደሚደግፉና እነሱም የልማቱ ተሳታፊና ተጠቃሚ እንደሚሆኑም ተናግረዋል።
Shirkeenii Raasa lagu qabtay wuxuu ahaa shir aad iyo aad muhiim u ah. Wuxuu ahaa go'aamo wax ku oola ka soo baxay. Go'aamadii wax ku oolkaana waxaad moodaa bilowgiisii inay fuleen. Taasi waxaa ka mid ahaa codsi madaxweynaha dowlad deegaanka Soomaalida Itoobiya loo soo jeediyey oo ay shacabku u soo jeediyeen oo ahayd in maxaabiista la sii daayo.
በራሶ የተደረገው ታላቁ የህዝባዊ ምክክር ስብሰባ በጣም ስኬታማ ነበር። በዛን ወቅት በጉባኤው ላይ የተላለፉ ውሳኔዎችም ተግባራዊነታቸውንና ተፈጻሚ እየሆኑ እንደሆነ እያየን ነው። በተለያየ ጥፋት እርምት ላይ የነበሩ ታራሚዎችን በይቅርታ ፈቶ ዳግም ወደ ልማቱና እንደ አዲስ ህይወታቸውን እንዲቀጥሉ ማድረጉን ሰምተናል። በጣምም ደስ የሚል ነው። ይህም የሚያሳየው የክልሉ መንግስት የሚያደርገውንና የሚወስናቸውን ውሳኔዎች ከህዝቡ ጋር በጋራ በመመካከር እንደሆነ ነው። ይህ ደግሞ ህዝባዊነቱን ያሳየናል።
Ilaahaygiina abuurtay baa marka hore mahad iskale isugu keenkeenay hoolkan inaynu isugu nimaadno innaga oo taageero muujinayna. Waxaa kale oon taageeraynaa madaxweynuhu go'aankii uu qaatay ee beesha Gabooye uu ku taageeray.
እዚህ ቦታ እንዲህ ስለተሰባሰብን ደስ ብሎኛል። በእናት ምድራችን የተደረገውን ህዝባዊ ምክክር የተላለፉትንም ውሳኔዎች እንደግፋለን። ከዚህ በፊት በገቦያ ጎሳ ላይ ስለተላለፈው መልካም ውሳኔ እንዲሁ ተሰባስበን ድጋፋችንን እንደገለጽን ነው። አሁንም ለሁለተኛ ጊዜ ውሳኔዎችንም ልማቱንም እንደግፋለን።
በመጨረሻም በሀገር አሜሪካ የሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች እየተከናወነ ያለውን ፈርጀ ብዙ ልማት እድገትና መልካም አስተዳደርን ከመደገፍ ባለፈ እነሱም የልማቱ ተሳታፊና ተጠቃሚ እንደሚሆኑ አጽንኦት ሰጥተው ገልጸዋል።
በጅጅጋ ከተማ የፖሊስና የህብረተሰቡን ግንኙነት የሚያጠናክር ስብሰባ ተካሄደ። በስብሰባው ሁሉም የማህበረሰብ ክፍሎች ፍትሐዊ የህግ አገልግሎት በሚያገኙበት መንገድ ላይ ሰፊ ውይይት አካሂዷል። አሁንም ዘሪሁን አድማሱ ያዘጋጀውን አብይ ግርማ እንደሚከተለው ያቀርበዋል።
በጅጅጋ ከተማ ፖሊስ ኮሚሽን የፖሊስና የማህበረሰቡን ግንኙነት የሚያጠናክር ስብሰባ ተካሂዷል። የሰላምን ትልቅ ዋጋ በመረዳት የኢትዮጵያ ሶማሌ ክልል መንግስት ፖሊስ ኮሚሽን የከተማውን የዕለት ተዕለት የሰው ፍልሰት በማገናዘብ የውስጥ ሰላምን ለማጠናከር የፖሊስና የማህበረሰብ ግንኙነት መጠናከር ወሳኝነት እንዳለው ጠቁሟል። ይህንንም በመረዳት በጅጅጋ ከተማ ያሉ 30ውን ቀበሌዎችና የተለያዩ አጋር ድርጅቶች በፖሊስና በህብረተሰብ መካከል ሊኖር በሚገባው መልካም ግንኙነትና በጋራ የመስራት ልማድ ላይ ሰፊ ውይይት አድርገዋል። ዓላማው ደግሞ በከተማዋ በተለያየ መንገድ የሰው ቁጥር ከመጨመር ጋር ተያይዞ ለሁሉም የማህበረሰብ ክፍሎች ፍትሐዊ የህግ አገልግሎትና ተዛማጅ ፍላጎቶችን ሁሉም ተቋማት የከተማውን እድገት በጠበቀ መልኩ ማገዝ በሚችሉበት መንገድ ላይ ያተኮረ ነው። በምክክር ስብሰባውም የጅጅጋ ከተማ ከንቲባ፣ የክልሉ ፖሊስ ኮሚሽን ኮሚሽነርና የተለያዩ የፋፈን ዞን የጸጥታ አካላት አባላት ተካፍሏል። ስብሰባው በከተማው ጸጥታና ደህንነት በማጠናከር ሂደትና ህብረተሰቡም የራሱን ድርሻ በሚወጣበት ሁኔታ ላይ ያተኮረ ነበር። ከዚህም ባለፈ ባለፈው ወር በፖሊስና ህብረተሰብ መካከል የነበረውን ግንኙነት ጥንካሬና ክፍተት መፈተሽና ለቀጣይ መደረግ ስለሚገባቸው እቅዶች ላይ ውይይት ተካሂዷል። የዕለቱን የምክክር ስብሰባ በንግግር የከፈቱት የጅጅጋ ከተማ አስተዳደር ከንቲባ አቶ ኢብራሂም መሐመድ ናቸው። በክልሉ ውስጥ የሚካሄደውን ፈጣን እድገትና ልማት የነዋሪዎች ጠንካራ ተሳትፎ ወሳኝነት እንዳለው ጠቁመዋል። ከንቲባው
Shaqooyinka isku xidhka booliska iyo bulshada hadda ka hor baan ka shaqaynaynay dee guddiyada magaranaysaa zoonasha xaafadaha aan dhilaamsiyada aan kaga shaqaynaynay taas weeyaan. Hadda maanta waxaan isugu nimid macnaha saan usii dardargelin lahayn weeyaan.
በፖሊሱና በማህበረሰቡ መካከል ያለው ግንኙነት የመፍጠር ስራ ከዚህ በፊትም ስንሰራበት የነበረ ነው። የዛሬም የምክክር ስብሰባችን የዞን፣ የቀበሌና በተለይም የ1 ለ5 ቡድኑ ትግበራን ማጠናከር በምንችልበት ሁኔታ ላይ ለመወያየት ነው። የምናከናውናቸው ስራዎችም ሰላምን የማስከበር ይሁን ልማትና እድገትን ወይም መልካም አስተዳደርን ማስፈን ቢሆንም በመጀመሪያ ከህዝቡ ጋር እጅና ጓንት መሆን ያስፈልጋል። መልካም ግንኙነት ወሳኝነት አለውና የመንደር ውስጥ ጽዳትን ለማካሄድ ብንፈልግ መጀመሪያ ለማህበረሰቡ ውስጥ ተነሳሽነት መፍጠር ግድ ነው። በጸጥታው ረገድም እንደዛው መልካም ግንኙነት መፍጠር ያስፈልገናል።
በማጠቃለያውም ስለ ምክክር ስብሰባው ራዕይና ተልዕኮ እንደዚሁም ስላለው ጥቅምና ውጤት የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን አቶ ፈርሃን ጣሂርን ጠይቀናቸው እንደዚህ መልሰውልናል።
Community policing faa'iidada uu leeyahay ama shacabka mataqaanaa oo la wacyigeliyo ama shacabka laga shaqaysiiyo oo lagu wacyigeliyo nabadgelyada, waxaa mataqaanaa kaalinta muhiimka ay ku leeyihiin nabadgelyada deegaankeena. Sidaa daraaddeed shacabka la'aantiina nabadgelyadu ma shaqayn karto. Waa in shacabkana la wacyigeliyo, shacabkana la baraarujiyo. Waxa weeye mataqaanaa nidaamkan ah andilaamistiga mataqaanaa guddiyihiisa kala duwanna la howlgeliyo, in la dardargeliyo ah mataqaanaa muhiimadda shirkanow.
ኮሚኒቲ ፖሊስ ያለው ጠቀሜታ የማህበረሰቡን ግንዛቤ ለማሳደግ ለሰላምና ጸጥታው ያለው ሚና ትልቅ ነው። በዚህም መሰረት ያለ ህዝቡ ተሳትፎ የሚሰራው ስራ ውጤታማ መሆን አይችልም። እናም ህብረተሰቡን ማሳወቅ፣ ግንዛቤውን ማሳደግ እንዲሁም የ1 ለ5 ጥምረት ተግባራዊ ማድረግ ላይ ነው የስብሰባችን ትኩረቱ። እናም በዚህ ወር በአካባቢያችን ያለውን የህብረተሰብ ክፍል በዚህ ረገድ ያለውን ግንዛቤና አቅም የመፍጠር የማደራጀት ስራን እንሰራለን ብለን እቅድ ይዘናል።
የጅጅጋ ከተማ የጸጥታ ደህንነትና ፍትህ አስተዳደር ቢሮ ኃላፊ አቶ አረብ ሙሂብ በአሁኑ ወቅት የፖሊስና ህብረተሰብ ግንኙነት መልካም ሁኔታ ላይ እንደሚገኝና የ1 ለ5 ትግበራ አቀባበል ጥሩ ውጤት ማሳየቱን ገልጸዋል።
Community police macnihiis waxa weeyaan waa isku xidhka bulshada iyo booliska. Isku xidhka markii leeyahay dadkii bay wacyigelinayaan, shirar bay qabanayaan, maxaan ku dhahay, aragtidii kala gedisneed yay u kurgalayaan, ruuxa aragti xun way la halgamayaan.
የኮሚኒቲ ፖሊስ ትልቁ ጥቅም የፖሊስንና የህብረተሰቡን የማቀራረብ ተልዕኮ ነው ያለው። ማቀራረብ ስንል ለህብረተሰቡ ግንዛቤ ይሰጣሉ፣ ያስተባብራሉ፣ የተለያዩ አስተሳሰቦችን አንድ ያደርጋሉ፣ የተሳሳተና መጥፎ አመለካከት ያለውን ግለሰብ ያርማሉ፣ እንዲሁም ይከላከላሉ። በሙስታሂል ሲሰጥ የነበረው ነጻ የዓይን ሕክምና 926 ሰዎችን የአገልግሎቱ ተጠቃሚ በማድረግ መጠናቀቁ ተገለጸ። የዓይን ሕክምናውን የሚመሩትና የወረዳው ኃላፊዎች እንደገለጹት የሕክምና ዘመቻው ስኬታማ እንደነበረም ተገልጿል። ተጨማሪ አለን። በሸበሌ ዞን ሙስታሂል ወረዳ ለአንድ ሳምንት ሲሰጥ የነበረው ነጻ የዓይን ሕክምና መጠናቀቁ ተገልጿል። በዚህ የነጻ የዓይን ሕክምና ከሙስታሂልና አካባቢው የመጡ 926 የተለያዩ የማህበረሰብ ክፍሎች የአገልግሎቱ ተጠቃሚ ማድረግ ተችሏል። ለረዥም ዓመታት ያለ ዓይን ብርሃን ሲኖሩ የነበሩና ደግሞ ብርሃናቸው ይመለሳል ብለው አስበው የማያውቁት ሕክምናውን ያገኙት የማህበረሰብ ክፍሎች በተደረገላቸው የዓይን ብርሃናቸውን የመመለስ ስራ እንደሚከተለው ስሜታቸውን ገልጸዋል።
Alxamdulilah, alshukr. Saakay indhahayga wax baan aad uga arkaa. Mahaddaasna waxaa iskale dowladda iyo wixii halkaa noogu yimid oo Ilaahay uu noo soo diray ayaa mahaddaa leh.
ከ10 ዓመት በላይ ምንም ማየት ሳልችል ኖሬያለሁ። በአእምሮዬም ሙስተሂል ውስጥ ሕክምና መጥቶ ዳግም አያለሁ ብዬ አስቤ አላውቅም ነበር። ተመስገን፣ አሁን ሁሉንም ነገር በአይኖቼ ማየት ችያለሁ። ይህን ሕክምና ያገዙንን ሁሉ ማመስገን እፈልጋለሁ።
Gabadhayda oo hadda ka hor jug ay gaartay oo isha bidaxda ayada oo ciyaar dheelayso sida buraanburka, sida hadda haweenka ay dheelaan oo kalenta dheelayso, asgeed isha bidaxda ee ka muday.
Damankanba hadda aad indhaha caaf iyo hadda mugdi ka ahayd ilaa waqti sanayaal badan ka ahayd.
እቺ የምታዩት ልጄ ቡራምቡር የሚባለውን ጨዋታ እየተጫወተች ሳለ በግራ ዓይኗ ላይ በደረሰባት ጉዳት ብዙ ዓመታት ተቸግራብኛለች። እኔም ምንም ማድረግ አልቻልኩም ነበር። አንድ ቀን ከብቶቼን እያሰማራሁ ድንገት የአይን ሐኪሞች መጥተዋል፣ ቶሎ ልጅህን ይዘህና ስባል ማመን ነበር ያቃተኝ። ይሄው አሁን ተሰርቶላት ልጄ ማየት ችላለች።
Waa Ilaahay mahadiis, nimcada aan helnay waa Ilaahay mahadiis. Midaan filanaynana ma aha, midaan filanaynay ma aha. Anugu 12 sano indhahan la ahaa. Marka hore nin beerley baan ahaa iyo maaragtay iska magaalo joog ah. 12-kaa sano waxaan qabsaday ma jirin, nin meel iska fadhiyo baan ahaa. Mana islahayn mustaxiil baaba inta lagugu furo yaad maanta dharaar iyo wax walba arkaysaa.
በግብርና የምተዳደር ሰው ነበርኩ። ታዲያ በድንገት የአይኖቼን ብርሃን አጣሁ። 12 ዓመት ያለምንም ስራ እቤት ለመቀመጥ ተገደድኩ። በፍጹም ደግሞ አያለሁ የሚልም ተስፋ አልነበረኝም። ዛሬ ይመስገን ይህንን ሕክምና አገኘሁ። ለዚህ ደግሞ መሳካት የሰላም የልማትና የመልካም አስተዳደር የስራ ውጤት ነው እላለሁ።
በአይን ሕክምና የመስጠት ሂደቱ 222 ታካሚዎች ምንም ማየት የማይችሉ የነበሩ ሲሆን በተደረገላቸው ቀዶ ሕክምና ሙሉ በሙሉ ማየት መቻላቸውን የሚገልጹት የሕክምና ቡድኑ መሪ የሆኑት ዶክተር አምሳሉ ናቸው።
ሸበሌ ዞን ሙስታሂል ወረዳ ውስጥ ነው። ዛሬ ስድስተኛ ቀናችን ነው የ campaign ከጀመርን። ትላንትና የመጨረሻዎቹን በሽተኞችን ኦፕሬሽን አድርገናል። እስካሁን ባለን መረጃ መሰረት 646 ያህል ሰዎች በተመላላሽ የአይን ሕክምና ታይተዋል። ከነዚህ መካከል 450ዎቹ የሕክምና አገልግሎት ተሰጥቷቸው እንዲሁም ተጨማሪ ምክር አገልግሎት ተሰጥቷቸው ወደ የቤታቸው ተሸኝተዋል። ከነዚህ መካከል ደግሞ ከተቀሩት ደግሞ 222ቱን ያህል በአይን ኦፕሬሽን ወይም cataract operation ተደርጎላቸው እይታቸውን አግኝተዋል። 132 ያህል ደግሞ እንደዚሁ የመነጽር ሕክምና አግኝተው እይታቸውን ችግር ለመቅረፍ ሞክረናል። አጠቃላይ ህብረተሰቡ እንደምታዩት ደስተኛ ነው። ከሁሉም ቀበሌዎች ህብረተሰቡን ስናየው ከሁሉም የሙስታሂል ቀበሌዎች መጥተዋል ማለት ይቻላል። ከወንዙ ማዶ፣ ከወንዙ ወዲህ እንዲሁም ከአጎራባች ወረዳ ከፊርፊር፣ ከቡርኩር ሁሉ በሽተኞች መጥተው ሕክምናውን አገልግሎት ተጠቃሚ ሆነዋል። ከዚህ በተረፈ የወረዳው መስተዳደር ሊቀመንበር እንደዚሁም የወረዳው ጽህፈት ቤት ኃላፊ አቶ አብዱራህማን ያላ ህዝቡን mobilize በማድረግ sensitize በማድረግ ሕክምናው እንዲያገኝ በማድረግ ጥሪ በማድረጋቸው ያደረጉት አስተዋጽኦ በጣም የላቀና ከፍተኛ ነው። በዚህም የተነሳ ለወረዳው አስተዳደር እና ለወረዳው ጤና ጽሕፈት ቤት ያለኝን ምስጋና ለመስጠት እወዳለሁ። ዛሬ እንደምታዩት ግቢያችን ደስታ በደስታ ሆነዋል። እናንተም ያለ coverage ኡን ሚዲያ coverage በመስጠት ህብረተሰቡ በቀናነት መጥቶ እንዲታከም በማድረጋችሁ ሳላመሰግን አላልፍም። እንደውም ለ team member ኦች ሁሉ ምስጋና የላቀ ነው። አመሰግናለሁ።
የነጻ የዓይን ሕክምና ቡድኑ በሙስታሂል የነበረውን ቆይታ አጠናቆ ወደ ቀላፎ ወረዳ መዝለቁ ተነግሯል።
ለንግድ የማይውሉ ወደ ሀገር የሚገቡ የግል መገልገያ ዕቃዎች መመሪያ ተሻሽሎ ተግባራዊ ሊደረግ ነው። በመመሪያው መሰረት ዓለም አቀፍ መንገደኞች ወደ ሀገር ሲወጡና ሲገቡ የግል መገልገያ ዕቃቸውን ከቀረጥ ነፃና ቀረጥ ከፍለው እንዴት ማስተናገድ እንዳለባቸው ሕጉ ይቀመጣል ተብሏል። ህይወት ካሳውን ይህንን አስመልክቶ ዝርዝር አላት።
ለንግድ የማይውሉ ወደ ሀገር የሚገቡ የግል መገልገያ እቃዎች በሚመለከት የወጣው መመሪያ ተሻሽሎ ተግባራዊ ሊደረግ መሆኑን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታወቀ። በገንዘብና ኢኮኖሚ ትብብር ሚኒስቴር የወጣው የግል መገልገያ እቃዎች መመሪያ መተግበር ከጀመረ ሶስተኛ ወሩን ይዟል። መመሪያው ዓለም አቀፍ መንገደኞች ወደ ሀገር ሲገቡና ከሀገር ሲወጡ የግል መገልገያዎቻቸውን ከቀረጥ ነጻና ቀረጥ ከፍለው እንዴት መስተናገድ እንዳለባቸው የሚለውን የያዘ ነው። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአምራችና የወጪ ንግድ ድጋፍ ዳይሬክተር አቶ ሙሉጌታ በየነ መመሪያው የበርካታ ዓመታት የዜጎች ጥያቄ የመለሰ ነው ብለዋል። የዜጎችን ጥያቄ ይመልሳል የተባለው መመሪያ ግን መተግበር ከጀመረ በ3 ወር ውስጥ እንዲሻሻል ከውሳኔ ላይ ተደርሶ እንቅስቃሴ ውስጥም ተገብቷል። ዳይሬክተሩ አቶ ሙሉጌታ መመሪያው እንዲሻሻል ከስምምነት ላይ የተደረሰበት ምክንያት መሬት ላይ ሲተገበር የታዩ ክፍተቶችን ተከትሎ ነው ብለዋል።
መመሪያው እንዲሻሻል ከስምምነት የተደረሰበት ምክንያት መሬት ላይ ሲተገበር የታዩ ክፍተቶችን ተከትሎ ነው ይላሉ። እርሳቸው መመሪያውን ለማሻሻል ምክንያት ከሆኑ አንቀጾች ውስጥ የተወሰኑት በማሳየት በማቅረብ በግል መገልገያ እቃዎች መመሪያ ቁጥር 52/2010 ውስጥ ግልጽ ያልሆኑ አንቀጾች ተሰጥተውናል ነው የሚሉት። ሌላው የመንገደኛ ትርጉምን በተመለከተ የበረራ ሰራተኞችና የአጓጓዥ ድርጅት ሰራተኞችን ያካትታል አያካትትም የሚለው ምንም እንኳን ቃሉ መንገደኛ በሚል ቢታወቅም በግልጽ ቋንቋ ለመጻፉ በክፍተትነት መሆኑንም አንስተዋል። ተሻሽሎ የሚወጣው የግል መገልገያ እቃዎች መመሪያ ተግባራዊ ከመደረጉ አስቀድሞ ለተጠቃሚዎች ከፍተኛ የሆነ ግንዛቤ መፍጠሪያ መድረክ እንደሚዘጋጅም ተናግረዋል። ፋና ብሮድካስቲንግ ኮርፖሬት የዜና ምንጫችን ነው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። በኔፓል በደረሰ የአውሮፕላን አደጋ የ50 ሰዎች ሕይወት አልፏል። አደጋው የተከሰተው በአውሮፕላኑ ማረፊያ አቅራቢያም እንደሆነ ተነግሯል። ይህንን አስመልክቶ ሚኪያስ አህመድ ዝርዝሩን አዘጋጅቶታል።
Prop flying extremely low, abort its landing and then turning
ከባንግላዴሽ ተነስቶ ወደ ኔፓል ጉዞውን አድርጎ የነበረው አውሮፕላን በማረፊያው አካባቢ ተከስክሶ የ50 ሰዎች ሕይወት ማለፉ ተነግሯል። በዩኤስ ባንግላ የሚተዳደረው ንብረትነቱ የባንግላዴሽ በሆነው አውሮፕላን 71 ተሳፋሪዎችም ነበሩ። አውሮፕላኑ ለማረፍ በሚሞክርበት ጊዜ ከመንደርደሪያ መስመሩ አዳልጦት ለ300 ሜትር ያህል እንደተንሸራተተም ተገልጿል። የአውሮፕላን ማረፊያ ኃላፊ መሐመድ ሰሊም አውሮፕላኑ ለማረፍ ማኮብኮቢያው ክፍት እስከሚሆንለት ድረስ ሁለቴ የማረፊያውን እንደዞረ ተነግሯል። አደጋ የተከሰተው በአውሮፕላኑ ማረፊያ አቅራቢያ ሲሆን የዓይን እማኞች አውሮፕላኑ በእሳት መያያዙንም ተናግረዋል። ከተሳፋሪዎቹ ውስጥ 32 የሚሆኑት ከባንግላዴሽ፣ 33ቱ ከኔፓል እንዲሁም አንድ ከቻይና ሞልዲቭስ መሆናቸውም ተገልጿል።
Into the Himalayas or trying to land at mountain airports.
የአውሮፓ ህብረት በሩሲያና ዩክሬን ባለስልጣናት ላይ የጣለውን ማዕቀብ ተጨማሪ ጊዜ አራዘመ። ማዕቀቡ ከ1 እስከ 6 ወራት እንደሚቆይም ታውቋል። ዝርዝሩን ህይወት ካሳሁን አዘጋጅተዋለች።
Repeatedly denied sending troops and weapons over the border, despite Ukraine's claims. NATO photo.
የአውሮፓ ህብረት በምስራቃዊ ዩክሬን ካለው ግጭት ጋር በተያያዘ በሩሲያና ዩክሬን ባለስልጣናት ላይ የጣለውን ማዕቀብ ለተጨማሪ ወራት አራዘመ። ማዕቀቡ ባለስልጣናቱ በአካባቢው ከነበረው ግጭት ጋር በተያያዘ ተሳትፎ አድርገዋል በሚል የተጣለም ነበር። በዚህም በ150 የሁለቱ ሀገራት ባለስልጣናት ላይ ጥሎት የነበረውን የንብረትና የጉዞ እገዳ ከ1 እስከ 6 ወራት ለተጨማሪ ጊዜ ማራዘሙን አስታውቋል። ማዕቀቡ ከባለስልጣናቱ በተጨማሪ ግዙፍ የንግድና የፖለቲካ ድርጅቶችን ጨምሮ በ38 የተለያዩ ተቋማት ላይም የተጣለ ነው። የሩሲያ ድፍድፍ ነዳጅ አቅራቢና አምራቾች፣ መከላከያና የባንክ ተቋማትም የተራዘመው ማዕቀብ ሰለባዎች ናቸው። ይህም ሩሲያ በፈረንጆቹ 2014 በስፍራው ለሚንቀሳቀሱና የመገንጠል ጥያቄ ለሚያቀነቅኑ ቡድኖች ላደረገችው ድጋፍ ተገቢውን ቅጣት ታገኝ ዘንድ ያለመ ስለመሆኑም ነው የተነገረው። የአውሮፓ ህብረት በወቅቱ ንብረትነቱ የማሌዥያ የሆነው ኤምኤች 17 አውሮፕላን ተመቶ ከወደቀ በኋላ በሩሲያ ላይ ኢኮኖሚያዊ ማዕቀብ መጣሉ ይታወሳል። በርካታ ምዕራባውያን ሀገራትም በወቅቱ ለአውሮፕላኑ መውደቅ በሩሲያ የሚደገፉና ክሪሚያ ከዩክሬን እንድትገነጠል ለሚደግፉ ቡድኖች ወንጅለው ነበር። በዩክሬን ኃይሎችና የመገንጠል ጥያቄ ባነገቡ ቡድኖች መካከል የተደረገው ውጊያ እስካሁን ከ10,000 ለሚልቁ ዜጎች ህልፈት ምክንያት መሆኑን መረጃዎች ያመለክታሉ። ሩሲያም ክሪሚያን ከወሰደች ወዲህ በተለያየ ጊዜ የተኩስ አቁም ስምምነት ቢደረስም አሁንም በስፍራው ግጭቶች ይስተዋላሉ። ዩክሬናውያን በጥቁር ባህር የተከበበችውን ግዛት የመመለስ እቅድ ቢኖራቸውም ሀሳቡ ግን በሩሲያን ዘንድ ተቀባይነት ያለው አይመስልም። ፕሬዚዳንት ቭላዲሚር ፑቲን ክሪሚያን በማንኛውም ሁኔታ ወደ ዩክሬን የመመለስ ሀሳብ እንደሌላቸው ከቀናት በፊት ተናግረው ነበር። አጃንስ ፍራንስ ፕሬስ የመረጃችን ምንጭ ነው።
A rebellion fueled by pro-Russian separatists in other parts of eastern Ukraine.
በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ ዛሬ ማንቸስተር ዩናይትድ ከሲቪያ እንዲሁም ሮማ ከሻካታር ዶኔስክ የሚያደርጉት ጨዋታ ይጠበቃል። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎችን አካተን ወደ እናንተ ያደረስነው ይህንን ይመስል ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።